ዕድሜያቸው ከ5 በታች የሆናቸውን ሕጻናት በማስከተብ የፖሊዮ ቫይረስ የሚያደርሰውን ችግር መቆጣጠር እንደሚገባ የአማራ ክልል ጤና ቢሮ አሳሰበ። የፖሊዮ ቫይረስን ለመከላከል በሚሰጠው የክትባት ዘመቻ ከ4 ሚሊዮን በላይ ሕጻናትን ለመከተብ መታቀዱም ተገልጸዋል። አዲሱ ተስፋዬ።
የፖሊዮ በሽታ በቫይረስ አማካኝነት የሚተላለፍና ገዳይ በሽታ እንደሆነ ይነገራል። በሽታው እስካሁን መድኃኒት ያልተገኘለት በመሆኑ ለበርካታ ዓመታት በታዳጊ ሀገራት የሚገኙ ሕፃናትን ለህልፈተ ሕይወት እየዳረገ የሚገኝ ተላላፊ በሽታ ነው። ሀገራችን ኢትዮጵያ ለ40 ዓመታት የፖሊዮ በሽታን ለማጥፋት ጥረት እያደረገች ሲሆን ቫይረሱ አሁንም መከሰቱን ነው የጤና ሚኒስቴር መረጃ የሚያመላክተው። የአማራ ክልል ጤና ቢሮ ከክልሉ ሕብረተሰብ ጤና ኢንስቲትዩት፣ ዩኒሴፍና የዓለም ጤና ድርጅት ጋር በመተባበር የፖሊዮ በሽታን ለማጥፋት ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ የተገኙት የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ የፖሊዮ በሽታን በዓለም አቀፍ ደረጃ ለማጥፋት በርካታ ሀገራት ያደረጉት የክትባት ዘመቻ ለውጥ በማምጣቱ በሕፃናት ላይ ሊደርስ የነበረው ሞት መቀነስ ተችሏል ብለዋል።
በ1958 እንደ አውሮፓ አቆጣጠር ደግሞ 88 እንደ አውሮፓውያን አቆጣጠር የዓለም ጤና ድርጅት World Health Assembly ወይም የዓለም ጤና ጉባኤ የዚህን የፖሊዮ የማጥፋት ዘመቻ ወይም የማስወገድ ዘመቻ ይፋ አደረገ። በተከታታይ በተሰሩ የብሔራዊ የክትባት ዘመቻዎች ፖሊዮን በከፍተኛ ሁኔታ ማጥፋት ተቻለ።
በመደበኛና በዘመቻ ክትባት በመስጠት ረገድ ሰፊ ስራ እየተሰራ መሆኑን የክልሉ ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ተናግረዋል።
በዚህም በጀመርነው ዓመትም ቢሆን የፖሊዮ መሰል በሽታው የተከሰተበት ሁኔታ ነው ያለው። ስለዚህ ይህንን ክስተት ደግሞ ማስተካከል የምንችለው አንድም የመደበኛ ክትባታችንን ማጠናከር ስንችል ነው። ሁለትም በዘመቻ ሁሉንም ከ5 ዓመት በታች ያሉ ህፃናቶች መድረስ መክተብ ስንችል ነው።
በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በክልሉ ለሚካሄደው የፖሊዮ ቫይረስ የክትባት ዘመቻ ሁሉም ማህበረሰብ ለጤና ባለሙያዎች አስፈላጊውን ድጋፍ እንዲያደርግም አሳስበዋል።
የጤና ባለሙያዎች ቤት ለቤት በመሄድ በመጠለያ ጣቢያዎችና ትምህርት ቤቶች በመገኘት ክትባቱን ይሰጣሉ። እዚህ ላይ ነው የሁሉም ትብብር የሚያስፈልገው። አንደኛ መረጃውን በመስጠት ክትባቱን የሚሰጡ አካላት ደህንነታቸው ተጠብቆ ክትባቱን ሰጥተው ወደ ስራ ቦታቸው እንዲመለሱ የሁሉንም ትብብር የሚያስፈልግ መሆኑን ህዝባችንም የትኛውም አካል እንዲረዳ እንፈልጋለን ማለት ነው።
የፖሊዮ የክትባት ዘመቻ ዕድሜያቸው ከ5 ዓመት በታች ለሆናቸው ሕፃናት ከመስከረም 27 እስከ መስከረም 30 በሁሉም የክልሉ አካባቢዎች የሚሰጥ ሲሆን በዚህም ከ4 ሚሊዮን በላይ ሕፃናት ክትባቱን ያገኛሉ። የፖሊዮ ክትባቱም በመጠለያ ጣቢያ ተጠልለው ለሚገኙ ሕፃናት ትኩረት ተሰጥቶ እንደሚሰራም ከክልሉ ሕብረተሰብ ጤና ኢንስቲትዩት ያገኘነው መረጃ ያመለክታል።